አረ ማን ነበር ሪች ባክሽን የኢትዮጵያ አየር አይነት በጣም ናፍቆኛል። እስቲ እንደው ያለኝ
እስኪ ልጀምር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች እንደምን ቆያችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። አሁን የምገኘው እንግዲህ ፈረንሳይ ፓሪስ ውስጥ ነው ማለት ነው። እንግዲህ እንደምትመለከቱት አረንጓዴ በአረንጓዴ የተሞላበት የሆነ ቦታ ነው ያለሁትኝ። በጣም ደስ የሚል መናፈሻ ውስጥ ነኝ። እንደው እንደዚህ አይነት ለራሳችሁ የወደዳችሁትን አይደለ ለጓደኛ ወይም ለሌላ ሰው ውደዱ የሚባለው በሚለው ለብቻዬ ባይ ምናልባት እንደው ሀራም አይሆንብኝም ብዬ እንብላ። በነገራችን ላይ ቂጣ በኑቴላ እየበላሁኝ ነው። እንደምትመለከቱት ገና እዚህ ፀሐይ አልጠለቀችም። ተመልከቱልኝ፣ ገና ነው። ግን ሰዓቱ አሁን በኢትዮጵያ አሁን almost ከምሽቱ 2 ሰዓት ከምናምን ይሆናል። ግን እዚህ ገና መግሪብም አላዘነም፣ ፀሐይም አልጠለቀችም። ለውጥማ አለ ትላላችሁ ማለት ነው። አሁን ለማንኛውም እስቲ ዞር ዞር እያልን ምን አይነት ውብና ማራኪ ቦታ እንደሆነና ማየት አለብን። እያየን ግን ሁሌም ቢሆን አንድ ነገርን ስናይም ስናዳምጥም ሁሉንም ነገር ትምህርት መውሰድ መቻል ያለብን ሁኔታ አለ። እኔ ለብቻዬም ቅድም ዞር ዞር ብዬ አይቼ ያለ ምክንያት አይደለም ለእናንተ ማሳያችሁ፣ አንድም ያየሁትን አብረን እንድናይ ነው። ደስ የሚል ቦታ ደስ የሚል ነገር ስናይ sharing የሚለውን መልመድ መቻል ስላለብን፣ ቀጥሎ ደግሞ እንደው እኛ እናት ሀገራችን የታወቀ ነው፣ ለምለም ናት እሷ already። ግን የበለጠ ደግሞ ያሏትን የተፈጥሮ ጸጋዎችን እኛ ልጆቿ፣ እኛ እንግዲህ ሀገር ማለት ከህዝቡ ጋር ነው እና እንዴት አድርገን ነው ማስዋብ ያለብን የበለጠ ያላትን ነገር ምንም እንኳን ሳንጨምር already ለኢትዮጵያ ያላት አረንጓዴ ለምለምነቷ በቂ ነው። በዚህ አትታማም፣ የታወቀ ነው። ግን በምን አይነት እንክብካቤ መያዝ እንዳለብን፣ ምን ያህል በሰዎች ዘንድ ተወዳጅ ሆኖ እንዲታይ ያላት ነገር ከኛ ምን ይጠበቃል የሚለውን ነው ማለት ነው። እና እንደምታዩት በነገራችን ላይ በየእንትኑ እንደዚህ መናፈሻ ውስጥ ለሁለት ለሶስት ቤተሰብ እየሆኑ ምናምን ብቻ ደስ ይላል። Scooter ምናምን drive የሚያደርጉት ያደርጋሉ፣ የሚበላው ይበላል። እኔ ደግሞ ከእናንተ ጋር እሽከረከራለሁ፣ አየሩ አሪፍ ስለሆነ ማለት ነው። ያለ ማብራት ያለ ምን ገና እኔ አላመንኩም። ኢትዮጵያ ደውላችሁ ወይም ደግሞ ሳውዲ እንደዚህ መለስ ብላችሁ እስቲ ስንት ሰዓት ነው ስትሉና እዚህ ያለው ፀሐይ ፏ ብሎ እንደምታዩት ነው። አሁን የበለጠ ውብ ውብ የሆነ ቦታ እየመጣን ያለ ነው። አብራችሁኝ ሁኑ፣ ተዝናኑ፣ ፈታ በሉ። እንግዲህ እና ምን እያልኳችሁ ነበረ? ማረሳሳት የለም። እኛ ሀገራችን ውስጥ እውነት ለመናገር የለም ማለት አይደለም፣ መዝናኛ ቦታዎች ጥሩ፣ ግን ከዚህም በላይ ይጠበቅብናል። ከዚህም በላይ ማድረግ ማስዋብ፣ እኛ ቢያንስ ለራሳችን ችለን ባናደርግ የሚያደርጉትን እንኳን ማበረታት መቻል አለብን። የምር አሁን እንግዲህ አብያችን ብልጽግና ብሎ ሰይሞ መጥቶልናል። ከዚህ በላይ ምን አለ ነው የምትሉት? እንደዚህ አይነት ቦታዎችን የተለያዩ ፓርኮችን መጥቶ አሳድሶ በአይናችን አይተናል። እጅግ በጣም ይሄ የሚበረታታ ነው። እጅግ በጣም እኔ በተፈጥሮዬ ይመስለኛል እንዲህ አረንጓዴ እንዲህ የውሃ እንትኖች ያሉበት እንዲህ አይነት እንትኖች እጅግ በጣም በጣም የሚጠላ ሰው አለ ብዬ አላስብም። ግን actually አንዳንዴ አመለካከታችን አንዳንድ ሰው እንዲህ ነው ቅውጥ ያለ ከተማ እንትን ማለት መዞር፣ አንዳንድ ሰው በሆነ ነገር ምናምን። እኔ እጅግ በጣም በተፈጥሮዬ እንግዲህ እንዴት ልበላችሁ ቤተሰብን ተመልሳችሁ ብታዩ ምናልባት ሄጄ በፊት የማውቀውን ዛፉን እንሰቱን ሁላ ሄጄ ሰላም ለማለት ያህል ይሄን ያህል በአረንጓዴ ነገር የተዋበ ቦታ እወዳለሁ ነው የምላችሁ። እውነት ለመናገር እኔ ቤት ውስጥ የምጠጣውን ሻይ ደጅ ላይ ወይም ደግሞ እንዲህ ውብ ቦታ ሆኜ ቁጭ ብዬ ባነብና ብጠጣ ማደርጋትን እንቅስቃሴ በጣም ነው ደስ የሚለኝ። ምርጫዬ ስለሆነ ነው እጅግ በጣም ጫን ብዬ የማውራችሁ። ከቤተሰብ ለምሳሌ በግለሰብ በቤታችን እንኳን ደጅ ላይ ያሉ እንትኖችን ይኸው እንደዚህ እንደምታዩት በተቻለን አቅም ማስዋብ እንዳለብን፣ በሁለተኛ ደግሞ እንደ ሀገር አቀፍ ቆም ብለን ስናስበው እኛ ባንሰራ እንኳን ምናልባት ምን ያህል የሚሰሩትን ሰዎች ማበረታታት እንዳለብን፣ በተቻለን አቅም መንከባከብ እንዳለብን፣ እኛ ዛሬ የተከልነው፣ ያጨድነው፣ ያጸዳነው ነገር ነው ውብ ሆኖ የሚታየው ማለት ነው። እና እንደዚህ ለመጎብኘት አለ ይሄ ቦታ ተብሎ እንኳን ለቱሪስት እንዲመች ተደርጎ በተደረገ ሁኔታ ብናደርግ፣ እኛ ሀገራችን አልሐምዱሊላህ ረብል ዓለሚን ዝናብ ያላት፣ already አላህ ሱብሓነሁ ወተዓላ በጣም የሚወዳት ሀገር እንዳለችን በብዙ ነገሮችን ማረጋገጥ ችለናልም እያረጋገጥንም ነው ያለ ነው። ችግር ይጠፋል ማለት አይደለም። ችግር እንደ ችግር ችግር የሌለበት ቦታ የለም። ሆኖም ግን የተሰጠንን የተፈጥሮ ጸጋ ከረበና የሆኑ ነገሮችን ሁሉ እኛ መንከባከብ መቻል አለብን። ቢያንስ ደርቆ የሚጠፋ የነበረውን ዛፍ እኛ ውሃ ብናደርግለት፣ የሆነ ነገር የጎደለውን እንትን አየር እንዲያገኝ ብናደርግ ያንን እንትን ይይዛል ማለት ነው። እና እኛ almost እኔ በቃ ግንዛቤ እንድንወስድ የምፈልገው ለሀገራችን ለምለም ናት። Already እኛ ዛፍ ከህንድ ሀገር ወይም ከኢሮፖች ወይም ከሆነ ቦታ ምናምን ማምጣት አይጠበቅብንም። ጽድ አንለምንም። እኛ ያለንን እዛው በዛው ቦታ አመቻችተን፣ እኛ አሁን አረንጓዴ ነገር የለም ማለት አይደለም፣ አለ። ግን በምን አይነት መልኩ ነው? እንደው ደን ብቻ ነው ሆኖ ያለው ወይስ እንደው ለመዝናኛም ማራኪ በጣም? እንደውም እኛ ያለንን እንትን እንኳን እንደዚህ ካስዋብነው እንደኔ አይነት እንዲህ አይነት ቦታዎችን የሚወድ ሰው paid እያደረገ እየከፈልን ገብተን ብናይ በዛው ተጠቀምን። ሁለቴ ነው ጥቅም። አንድ አይተን መዝናናታችን፣ ሁለት ደግሞ ገቢ እያደረግን ነው ያለ ነው ማለት ነው ለሀገራችን። ይሄ ነው ራስን በራስ ማሳደግ የሚለውን ነገር ማድረግ እንዳለብን። አረ እንዴ እዚህ በዚህ ተሻሸው አይደለ እወጣለሁ፣ ይሄው እየሄድኩኝ ነው። የምር ሀሳቡ በጣም እኔ ወሳኝ ነገር ነው ብዬ ስለማስበው ነው። አንድን ነገር ወደ ትልቁ ከመድረሳችን በፊት ካለንበት ደረጃ መነሳት ያለብን ብዬ ስለማስብ፣ በተረፈ ተዝናኑ፣ ፈታ በሉ፣ አብራችሁኝ ሁኑ። የሚጠጣ ነገር ምን ልዘዝላችሁ አለ? እዚሁ ትንንሽ mini market ኦች አሉ። አረ የሆነ ውሻ አፉን ከፍቶ አልመጣም፣ ተመልክቱልኝ። እና ምፈራ እንዳይመስላችሁ ብቻ ልብሴን እንዳይነካብኝ ብዬ ነው። እንግዲህ ፈታ ዘና እያላችሁ አእምሯችሁን እስቲ መገረም መቻል አለብን። ተፈጥሮ እንዲህ ቀለል አድርገን ስናስበው አንዳንዴ እንትን አንልም፣ ልብ ማንላቸው ብዙ ነገሮች ይኖራሉ። ግን የምር ይሄ በቃ ምን ያህል እረፍት እንደሚሰጥ፣ ሰላማዊ የሆነ ምናምን፣ ሁሌ መኪና የሆነ ነገር እንደዚህ ረብሽ ያለ ከተማ ከማየት አንዳንዴም ደግሞ እንዲህ አይነት ቦታዎችን ወጣ ብሎ ማየት፣ ሀገራችንም ቢሆን አለን አልሐምዱሊላህ፣ በዚያ እንታማም ብያቸዋለሁ። እና እኔ መቼም አይሰለቸኝም። በተለይ አመሻሽ ላይ ምናምን እኔ ለንባብ ትልቁ በቃ ዋነኛ ምርጫ አድርጌ የምወስደው ለንባብ የሚመቸኝ እንደዚህ አረንጓዴ ቦታዎች የሞሉበት እና ውሃ ነክ ነገር ያለበት እንደዚህ አይነት አየር። እንደውም እኔ ምን አለ ሰፊ ሰዓት ኖሮኝ በዚህ እንትን እንደው እንደ ትዝታም ጥሩ ነገር በቀሰምኩ ነው ያልኩት ሀቂቃ ማለት ነው። ግን ያ ሁሉን ወዶ አይሆንም እና almost የተንቀሳቀስኩ ብዙ እንቅስቃሴ እያደረግኩ ስለሆነ እላችኋለሁ እና ምን ያህል ደስ እንደሚል ነው። ተመልከቱ እንግዲህ መንገዱ በዚህ ይላል። ስፖርት የሚሰራው እንደው በቃ ጭንቀትን ሀሳብን ቀለል ለማድረግ እዚህ መጥቶ ነፈስ የሚለው አለ አይደለ? ብዙ ነገር ነው ያለው። እስቲ ማን ነው ከመዳም ቅመሞች ከኔ ጀምሮ ደጃችን ላይ እንደዚህ አይነት አበባዎች እየተከሉ ምናምን ማስዋብ እንደው በቃ አትበሉኝና ቤታችን ገጠር ሲሄድ አሳያቸዋለሁ። የምሬ ነው ብላችሁ በጣም የምወደው እንደዚህ አበባ ነገር አረንጓዴ ነገሮችን መትከል መንከባከብ ውስጤ ነው ነው የምላችሁ። እኔ እንደው blood group ይሁን ይሄን የሚወስነው የደሜ አይነት ከሆነ እንደው ልንገራችሁና ምስጢሩን እናንተም እውነት ለመናገር በጣም ደስ ይለኛል። በጣም still የዛሬ ከ7 ከ8 ዓመት በፊት የተከልኳቸው አንዳንድ የአበባ አይነቶች እንደውም ወላሂ አምሳያውን አገኘው ማለት ነው። ተመሳሳይ አበባ ምናልባት በተለያየ እንደ ማህበረሰቡ ስሙ ስለሚለያይ በእኛው እንትን የምንጠራውን ብላችሁ ላታውቁት ትችላላችሁ። ግን ይሄ ነው ማለት አይደለም። አሁን የማሳያችሁ ይታያችኋል። ከፍ ብሎ ይሄ ቀላ ያለው እንደሱ አይነት ነው ማለት ነው። እና እንደሱ አይነት አበባ ተክየው ሀቂቃ ማለት ነው የዛሬ 3 አመት አካባቢ ሄጄ ግቢ ላይ አለ still አባት እናቴ ቤት ማለት ነው። ከቁመቴ ጋር ስለካው በልጦኝ ነው ያገኘሁትኝ ማለት ነው። ወላሂ ፈገግ ያስበላቸዋል። እና እጅግ በጣም ነው የተደሰትኩት። እና እንዴት ያን ያህል አመት አልቆረጡትም አልተነሳም ቦታ እንኳን ትሉ ይሆናል። አባቴ almost እንደዚህ አይነት ነገር በጣም ይወዳል። በጣም።
Subscribe to it.
What you say? እና እሱ ተንከባክቦ እንትን ብለው ይዘውልኝ still አለ ማለት ነው። ሄጄ እንዴ ይሄ እኮ አንቺ እኮ የተከልሽው ነው፣ በየጊዜው ያው እየቀነሱ ወስደው ሌላ ቦታ መቀየር የተለያዩ ነገሮችን ማድረግ እንጂ original ዋናው ይበዛል። በጣም ነው እየፈካ የሚሄደው። ከዛ እየቀነሱ ቦታ እንትን ይሉታል። Still ግን አለ። እጅግ በጣም ነው የተደሰትኩት ማለት ነው። ያሁን እንግዲህ አሁን ያለበት ሁኔታ ባላውቅም ረዝሞ ከቁመቴ የተናየት በጣም ከፍ ብሎ ነው ያገኘሁትኝ። እንደዚህ ያረጋችሁት ነገር ግቢ ላይ ያስቀመጣችሁት ትዝታ ምናምን እንደዚህ አይነት ነገር ፈጥሮባችሁ ያውቃል? ይኸውማ እንዴት አባቱ እንደሚያምር! ማን ነው ከዚህ ቀንጥሶ ለእኔ የሚሰጠኝ? ማን ነው? ማን ነው? ራስሽ ውሰጂ አትሉኝም? አልወስድም፣ እኔ ሰው ሊሰጠኝ ነው የምፈልገው ትላላችሁ። እና ኢንሻአላህ አላህ ብሎት ወደ ሀገር ስገባ ቤተሰቦቼ ጋር ሲሄድ ኢንሻአላህ አሳያቸዋለሁ። አብረን የምናየው ይሆናል። Still ተንከባክበው እንደያዙልኝ ነው። በእርግጥ አንዱ የተከለውን ሌላኛው ካልተንከባከበው ይደርቃል፣ ይከስማል ያለ ነው። በአጠቃላይ ግን ከ family እንደዚህ አይነት ነገር ወዳድ ስትሆኑ በጣም ደስ ይላል። እኔ አባቴ almost የታወቀ ስለሆነ እንደዚህ አይነት ነገር ተንከባክቦ ይዞልኛል ማለት ነው። እኔ አበባ ስተክል እሱ ነበር የሚያጥርልኝ፣ እሱ ውሃ ያጠጣልኝ። ብቻ ምን ልበላችሁ፣ ያ ነገርም እኔ ላይ በጣም ለእንደዚህ አይነት ነገር ትኩረት እንድሰጥ አድርጎኛል ብዬ ነው የማስበው። ኢንሻአላህ ወደፊት እንግዲህ garden man ነው የሚባለው፣ garden woman ሆናለሁ እኔ። ታዲያ በነገራችን ላይ ህልሜ ነው እንደዚህ አይነት ቦታዎች። እኔ እንደው መንግስት በዚሁ አጋጣሚ ለዶክተር አብይ ሽኩ በልልኝ እሺ፣ ቦታ እፈልጋለሁ። እኔ ሰፋ ያለ ቦታ ኖሮኝ እንደዚህ አይነት ቦታዎችን ቡና ማራኪ የሆነ መዝናኛዎችን፣ የተለያዩ በጣም ደስ የሚሉ አታክልቶችና መሰል ነገሮችን በመትከል ማስዋብ እውነት ለመናገር እጅግ በጣም ውስጤ ነው። በነገራችን ላይ እዚህ እንኳን መዳም ቤት ስሰራ እዛ እያለው ማለት ነው ሳውዲ ገና በእቃ እቃ ለልጆቹ ሁላ በስማቸው ከራሴ ጀምሬ ተክዬ በየመስኮቱ ምናምን እየተንከባከብኩኝ ወላሂ በጣም ከፍ ብለው እንደው እንዴት ልበላችሁ ባይፈልጉት ሁላ እንኳን ምን ያህል እኔ ፍቅሩ እንዳለኝ ምናምን ስለሚያውቁ ግቢ ላይ ጤና አዳም የተለያዩ ነገሮችን ምናምን ሁላ አበቦችን እተክላለሁ ማለት ነው እዚሁ እንኳን መጥቼ። ስለዚህ እኔ ዶክተር አብይ ሰፋ ያለ ቦታ ሰጥቶኝ እንደዚህ አይነት ነገሮችን ማስፋፋት ምናምን እፈልጋለሁ። እንደውም መልእክቴን በዚሁ አጋጣሚ አድርሱልኝ። እናንተ ደግሞ እየመጣችሁ ተመጣጣኝ የሆነች ክፍያ ጣል እያደረጋችሁ ገብታችሁ አብረን ፈታ ዘና እንላለን ብዬ አስባለሁ። አያችሁት እንዴት አባቱ እንደሚያምር! እመኑኝ ይሳካል። ኢንሻአላህ ኢንሻአላህ። እስቲ ዱዓ አድርጉ ሁላችንም እንዲህ ወጣ ያሉ ነገሮችን እንድንሞክር እንዲሳካለን ምናምን እላችኋለሁ። ዛሬ እንግዲህ ለየት ባለ ሁኔታ አብረን ፈታ ዘና እያለን እንገኛለን። ምናልባት አሁን እኮ ይሄንንም ውብ የሆነ ቦታ እንደዚህ ማራኪ የሆነ ነገር እያሳየኋችሁ ቻናሌን subscribe ያላደረገ ወይም ደግሞ ይሄን ቪዲዮ like ሳያደርግ ይሄን ያህል ያየ ሰው ሊኖር ይችላል ብዬ አላስብም። ለማንኛውም ለማስታወስ ያህል ነው። ኢንሻአላህ እንዲህና መሰል ነገሮችን፣ ጠቃሚ ትምህርት የሚሰጡ ነገሮችን፣ ወሳኝ ለህይወታችን ጠቃሚ ነው የምንለውን ነገር አብረን ኢንሻአላህ ቀጥሎም እናያለን በአላህ ፍቃድ ማለት ነው። እና እያንዳንዳችሁ የመዳም ቅመሞች እስቲ እናንተም ደግሞ comment ስር አስቀምጡልኝ እስቲ እንደው ምን አበባ መትከል ምናምን ሰርቃችሁ ሳታውቁም እኔ አስባችሁታል? ሰርቄ አውቃለሁ፣ አልዋሽም። አራት ተሳፍሩኝ የምር።
አበባ ሁላ ሰርቄ አምጥቼ የመትከል ነገር ማለት ነው። አስባችሁታል? ይሄ ሁላ እንግዲህ ሌባ ትሉኝ ይሆናል እኮ። አሁን ሌብነት ይባላል ይሄ? አይባልም። ይሄ ካለኝ ጉጉትና ካለኝ እንትን ይመስለኛል። ወይም ደግሞ እንደዚህ አንዳንድ ነገርን እየሸጡ አበባ ገዝቶ መምጣት ምናምን ምናምን። በቃ ይሄንን ስል ደግሞ እኮ የሰፈሬ ልጆች ምናልባት እኛ ቤት አበባ ሁሌ እንደዚህ ምሰርቅ የነበረው እንዳትሉኝ፣ እኔ እንደዚህ እየመረጥኩ ነበረ የምሰርቀው። ደህና አሪፍ ብልጥ የሆንኩኝ ሌባ ነበርኩኝ። እና ምን እያልኳችሁ ነበረ? ብቻ ቦታው አሪፍ ስለሆነ እንግዲህ ዞር ዞር እያልኩኝ አየሬን ከእናንተ ጋር ልቀይር ለእናንተም ደግሞ ብዬ ነው። ሌላው ምንድን ነው፣ አበባውን እኔ አይደለም ምሰርቅ የነበረው፣ እኔ እየመረጥኩና መስረቅ ባለብኝ ሰው ነበረ ምሰርቀው ማለት ነው። ለማንኛውም ኢንሻአላህ ለሀገራችን ትምህርት መውሰድ ያለብንን አሁንም ጫን ብለን መውሰድ አለብን። በየትኛውም አጋጣሚ ሀገርን ለማስዋብ ሲባል ፓርኮች ሲታደሱ እንደዚህ መናፈሻ፣ መዝናኛ፣ የተለያዩ ነገር ባለን እዛው ባለን ነገር ተብቃቅተን ለማድረግ እንግዲህ ከመንግስት ጎን እኛም መቆም መቻል አለብን። ሀገራችንን ዶክተር አብይ ብቻውን አይደለም ተክሎ፣ አልሐምዱሊላህ አሁን በየክልሉ በየአመቱ እንግዲህ ለዚህ ነገር ቦታ ሰጥተው ከታቀደው በላይ ችግኝ እየተከሉ ነው፣ ጀምረውታል። ይሄ አልሐምዱሊላህ እውነትን ብልጽግና ደስ የሚል ነገር ነው። እኛ መደገፍ መቻል አለብን። በየትኛውም አጋጣሚ ሀገራችንን ሊጠቅም የሚችል ነገር ላይ በፍጹም እኛ ወደኋላ ማለት የለብንም። ምክንያቱም አንድም ሰው አደረገ ሁለት ሰው፣ እኛም ስንተባበር ለዚቹ ለእናት ሀገራችን ለኢትዮጵያ ነው ማለት ነው። እሷንም ደግሞ አንድ ሰው ሁለት ሰው ተነስቶ ይጎዳታል ማለት አይደለም። እንደው ቢያስብ እንኳን እኛ ያን ሰው ማጥፋት በትብብር በአንድነት ነው፣ ስናለማም ስናጠፋም ልበላችሁ እና እንዲህ አይነት ነገሮችን መውሰድ መቻል አለብን ማለት ነው። እናት ሀገራችን ኢትዮጵያ ትለምልም፣ ለዘላለም ትኑር። ሁላችሁንም ውድድ አደርጋችኋለሁ። Like share አድርጉ መልእክቱና እንደዚህ አብረን መዝናናታችን ከወደዳችሁት ሌሎቹም እንዲዝናኑ ማለት ነው። ሌላ ምን አይነት ቦታ እንዳሳያችሁ፣ እንደው ምን ብናይ፣ ምን ላይ ዞር ዞር እንበል የሚለውን እስቲ comment ስር አስተያየታችሁን አስቀምጡልኝ። ታዛዥ ነኝ ሀባይቢ፣ ውድ ኢትዮጵያኖች ሁላችሁንም በማያልቀው ብያለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።